የድሮው የአሜሪካ ፕሬዝዳንት የኢሉሚናቲዝም አቀንቃኝና ቀንደኛ መሪ እንደሆኑ የሚነገርላቸው አሜሪካዊው ጆርጅ ደብሊው ቡሽ በስልጣን ዘመኑ አዘውትሮ የሚመላለስበት ሚስጥራዊ ቦታ ነው። እንደዚሁም የቀድሞው የአሜሪካ ፕሬዝዳንት ትራምፕ ይህንን ቦታ በኒኩለር እንደመስሰዋለን ሲሉ በግልጽ ተናግረዋል። ባልታወቀ ምክንያት ለቀናት የቆየ ሰደድ እሳት በዚህ ቦታ ላይ ተነስቶ ብዙ የአካባቢውን የተፈጥሮ መስህብ እንደዚሁም ደግሞ ብርቅዬ እንስሳትንና አዕዋፋትን ጎድቷል። እሳቱ ከየት እንደተነሳ እንዲህ ነው ተብሎ በወቅቱ ሊነገር ባይችልም፣ ነገር ግን ወቅቱን ያልጠበቀ ድንገተኛ ዝናብ በዚህ አካባቢ ላይ ዘንቦ እሳቱን አጥፍቶታል ማለት ነው። ይህ የጥቂት ዓመታት የ2 ዓመታት በፊት የነበረ ትውስታችን ነው። ይህ ቦታ የአሜሪካ ስጋት ነው። ይህ ቦታ የሀያላኑ ፍርሃት ነው። ይህ ቦታ ሚስጥሩ ምንድን ነው? ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን። ከሰሜን ተራራ የሚነሳው ከባድ ሀሪኬን የተባለ ነፋስ የአትላንቲክን ውቅያኖስ አቋርጦ የህንድ ውቅያኖስን ተንተርሶ የአሜሪካን ግዛት በተደጋጋሚ ያስጨንቃታል። የዚህ ነገር ምክንያቱ ለእነሱ ታምር እንደሆነባቸው በወቅቱ አደጋው በሚደርስበት ጊዜ የዓለም ታላላቅ ሚዲያ የሚባሉት እነ ሲኤንኤን፣ ቢቢሲ እንደዘገቡት ጂፒኤሳቸው የከባድ ንፋሱ የሀሪኬን መነሻ ይህ ራስ ደጀን ተራራ እንደሆነ አውቀውታል። የራስ ደጀን ወይም የሰሜን ተራራ መለኮታዊ ሚስጥርን የታጠቀ እጅግ የኢትዮጵያ ኃይል የሚገኝበት ስፍራ ነው። ሰሜን ተራራ እጅግ ሚስጥራዊ ከሆኑ የሀገራችን ብቻ ሳይሆን የዓለማችን ክፍሎች አንዱና ዋነኛው እንደሆነ ይነገራል። ምስለ ብሔረ ሕያዋን ነውም ይባላል። ይህ ተራራ በርካታ ሺህ ስውራን የበቁ አባቶች የሚገኙበት የጥበብና የሚስጥር ስፍራ ነው። ብዙ ጥልቅ ሚስጥር፣ ታሪክና መረጃ ሸክፎ የያዘ ተራራ ነው። ይህንን ምዕራባውያኑ ተረድተው Hidden Kingdom የሚሉት የበቁ ሰዎች ስብስብ መገኛ ከሚሏቸው ስፍራዎች አንዱ ነው። ለሀገራችን የቱሪዝም ኢንዱስትሪ እጅግ ጠቃሚ የሆኑ የሚዳሰሱና የማይዳሰሱ ቅርሶችንም በጉያው ይዟል። ይህ ስፍራ አሁንም ድረስ ስውራኑ እነ ቅዱስ ያሬድ የሚጎበኙት ስፍራ ነው። አሁንም ድረስ እዚህ አካባቢ ደስ የሚል የዕጣን ሽታና በሌሊትም ሆነ በቀን የመላእክት ዜማ የሆነው የቅዱስ ያሬድ ዜማ ይሰማበታል። ይህንንም አሁን ቦታው ድረስ ሄዶ ማረጋገጥ ይቻላል። ይህ ሰሜን ተራራ ወይም ራስ ደጀን ተራሮች ተራራ ብቻ አይደሉም። የቅዱስ ያሬድና የአበው ስውራን የመኖሪያ ገዳም ጭምር ቅዱስ ቦታም ነው እንጂ በዓለም ላይ ተሰባስበው የሚገኙ የበቁ ቅዱሳን መኖሪያም ነው። የሰሜን ተራራ ብቸኛው ዋሊያ የሚፈነጭበት ምስጢራዊ ስፍራ ነው። የድሮ የአሜሪካ ፕሬዝዳንት የኢሉሚናቲዝም አቀንቃኝና ቀንደኛ 666 መሪ አሜሪካዊው ጆርጅ ደብሊው ቡሽ በስልጣን ዘመኑ አዘውትሮ የሚመላለስበት ምስጢራዊ ቦታም ነው። በጸጥታ ውስጥ ሰማያዊ ዜማ የሚሰማበት ድንቅ ቦታ ነው። እንደሚታወቀው አባታችን ኖህ ምድር በውሃ ቸነፈር ስትጠፋ የአባታችን መርከብ እንስሳቱንና አራዊቱን እንደያዘች ጎጃም ባህር ዳር ዘጌ ከሚባለው አካባቢ አራራት ተራራ ላይ ነበር ያረፈችው። ያኔም እንስሳቱንና አራዊቱን በዚሁ ቦታ ነበረ ይኖሩ የነበሩት። በዚህም ምክንያት ነበረ ብቸኛው ዋሊያና ሌሎች አዕዋፋት በኢትዮጵያ ሰሜን ብቻ ሊገኙ የቻሉት። ይህንንም በሳይንስ ያረጋገጠው አንድ ምሁር አሁን ላይ የሚገኙ ዋሊያዎች ከሺህ ዘመናት በፊት ከነበሩ የዋሊያ ቅሪት ጋር genetical ያለምንም መለወጥ ተመሳሳይ ሆኖ በማግኘቱ ነበረ።
አባቶቻችን የተናገሩትን ያረጋገጠው። ይህንን ቅዱስ ቦታ እንግዲህ በተደጋጋሚ ለማቃጠል ተሞክሯል። በዚህ ባሳለፍነው 4 ዓመታት ውስጥም ኢትዮጵያ ላይ ከደረሱ ጥቃቶች አንዱ የዚህ ተራራ በሰደድ እሳት መቃጠል ነበረ። ይህ ተራራ ለምን ተቃጠለ? ለምን ማውደምስ አስፈለገ? ተብሎ ከተጠየቀ ብዙ ምክንያቶች አሉት። ስለዚህ ቅዱስ ስፍራ ብዙ ተነግሮ የማያልቅ እጅግ ልብን የሚያስደንቅ ለመጪው የኢትዮጵያ ጊዜም ቢሆን ብርቱ ሚስጥር ያለበት ስፍራ ነው። ወደዚህ ቦታ ላይ እንግዲህ በዓለም ላይ የሚገኙ ሚስጥራዊ ማህበራት፣ የጽዋ ማህበራት፣ የጽዮን ጽዋ የተባሉ እጅግ ሚስጥራዊና ረቂቃ የማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ በግልጽና በህቡዕ እየተመላለሱ ይህንን ቦታ ሚስጥሩን ለመፍታት ይጎበኙታል። ከራስ ደጀን ከፍታማ ተራራዎች የሚነሳው ነፋስ እስከዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል። በተለይም በምዕራቡ ዓለም ሀገራት ላይ። ለዛም ይመስላል በሱናሚ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ነፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም ቅዱስ ያሬድ ከተሰወረበት ራስ ደጀን የተነሳ ከባድ ነፋስ የተለያዩ የዓለም ከተሞችን በማቋረጥ የአሜሪካ ግዛቶችን መጥቷል። ይህንንም የዓለም ዜና አውታሮች እነ ቢቢሲ እና አልጀዚራ እነ ሲኤንኤን የመሳሰሉት እንግዲህ በሰፊው በዜና አውጀውት ነበረ። እንደዚሁም ደግሞ በግልጽ በዶናልድ ትራምፕ የዚህን ነፋስ መነሻ ቦታ በሚሳኤል እንመታዋለን ነበር ያሉት። ለምን ይሆን ብዙ የዓለማችን ከተሞችን አልፎ አሜሪካን የመታው? GPS እንደሚያሳየው ከራስ ደጀን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካን ያናወጠበት እና ያስጨነቀበት ምክንያቱ ምን ይሆን? ይህ ታላቅ ሚስጥር ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎችም በርካታ ምርምርን አድርገዋል። ይህ ቦታ መለኮታዊ ሚስጥር የሚገለጥበት ዛሬም ድረስ እጅግ በርካታ ታምራት የሚታይበት ድንቅ ቦታ ነው። ራስ ደጀን እጅግ ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለውና በርካታ ስውራን ገዳማት፣ መነኮሳት የሚገኙበት የበረከት ቦታ ነው። ይህ ቦታ የራሳቸው የኑሮ ዘዬ ያላቸው ዘመናዊ የሆነ አንዳችም ነገር ያልገባበት የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ይህ ቦታ እንደዚሁም ለኢትዮጵያ የመጪው ጊዜ ታላቅነትና የዓለም ሀያል ሀገር የምትሆንበት ዘመን ሲመጣ እዚህ ቦታ ላይ እንግዲህ ትልቅ ነገር ይወጣል። ለዘመናት ተደብቆ የኖረውና እኛ ከማናየው የኢትዮጵያ መንፈሳዊ ጠላት ጋር ውጊያ የሚገጥመው ይህ ስፍራ በጉልህ ለዘመናት የታቀፋቸውን የያዛቸው ሚስጥሮች የሚገለጡበት ዘመን ይመጣልና ቅዱስ ያሬድም እንግዲህ እንደሚታወቀው ወደዚህ ስፍራ መጥቶ ነው የተሰወረው። ቅዱስ ያሬድ ተሰውሮ የሚገኝ ነውና ወደዚህ ያው አልሞተም፣ አፈርን አልቀመሳትምና ወደዚህ ቦታ መጥቶ ተሰውሯል። ነገር ግን አሁንም ቢሆን እየመጣ ከተለያዩ የበቁ ቅዱሳን አባቶች ጋር እንደሚገናኝ ይነገራል ማለት ነው። ከቅዱስ ያሬድ በተጨማሪም በቦታው ላይ እጅግ የሚያስደንቁ በርካታ ቅዱሳን አባቶች በስውር ነው የሚገኙት እና ዓለም ላይም ደግሞ እንቆቅልሽ የሆነው ነገር እንዴት ነው ከዚህ ቦታ ላይ በርካታ ሀገራትን አቋርጦ ውቅያኖሶችን አቋርጦ አሜሪካን የሚመታው ሀሪኬን የተባለው አውሎ ንፋስ እንዴት ሊሰራ ቻለ? ለምንስ ነው አሜሪካንን የሚመታት? እንዴትስ ባለ ቀመር ነው ከኢትዮጵያ ተነስቶ አሜሪካንን የሚያወድመው የሚለው እንግዲህ ጊዜ የሚፈታው ሚስጥር ነው ማለት ነው። እና በኢትዮጵያም እንደሚታወቀው ባለፉት ዓመታቶች ውስጥ በርካታ ገዳማት፣ በርካታ አብያተ ክርስቲያናት ወድመዋል። ይህ ጊዜ ለክርስቲያኖች የፈተና ወቅት ነው እና ብዙ ከገጠሙን አሳዛኝ ነገሮች አንዱ የዚህ የራስ ደጀን ተራራዎች በሰደድ እሳት መቃጠል ነበረ። እጅግ ብዙ ውድመት ደርሷል። እንግዲህ ይህን እሳት ግን ማን ነው ያስነሳው? እንዴት ሊነሳ ቻለ? ከተነሳስ በኋላ ወዲያውኑ ይቆም ዘንድ ምን ተደርጎ ነበረ የሚለው ነገር እንግዲህ በወቅቱ በብዙዎች ዘንድ ቅሬታን የፈጠረ ነገር ነበር እና ሆን ተብሎ ቦታውን ይሄንን ቦታ ለማቃጠል የተፈለገ እስኪመስል ድረስ ብዙ ነገሮች ሲደረጉ ነበር ማለት ነው። ነገር ግን በአካባቢው ላይ ያሉ ሰዎች እንደተናገሩት ወቅቱንም ያልጠበቀ ዝናብ ነው እንግዲህ መጥቶ እሳቱን ያጠፋው ብለው ተናግረዋል። ይሄም በራሱ እጅግ የሚያስደንቅ ነገር ነው እና ዓለም ላይ ምስጢራቸው ካልተፈታ እጅግ ውስን ጥቂት ቦታዎች መካከል አንዱ ይህ የኢትዮጵያው ራስ ደጀን የተሰኘው ተራራ ነው። ስለዚህ ተራራ ብናነብ ብንፈልግ ስለ ሀገራችን አንድ ትልቅ እውነትን እንጨምራለን ማለት ነው። ይህንን መረጃ ከፈለገ ጥበባትና እንደዚሁም ከተለያዩ መጽሐፍቶች ላይ ያገኘነውን ነው ወደ እናንተ እያቀረብነው። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን እንግዲህ የሀገራችንን የታላቅነት ዘመን የምናይበት የኢትዮጵያን የትንሣኤ ዘመን እንድናይ ይፍቀድልን። አበቃን።